ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ማሳያችሁ የተፈጨ ስጋ በድንች ነው ማሳያችሁ። ስለዚህ መጀመሪያ ድንቻችንን አደረግን። ስጋችንን በሰል ስላደረግነው ነው ድንች ያስቀደምኩት። እናንተ ያልበሰለ ስጋ ካላችሁ ትችላላችሁ። እንደምትመለከቱት የበሰለ ስጋ ነው ያለኝ። ስለዚህ ይሄንን ጨመር ላዩ ላይ እናበስላለን። ከዛ ኮሮሪማ፣ ጨው፣ ቆንዶ በርበሬ አንድ ላይ የተዋሃደ አደረኩበት። አደረግን ምግቡ ደረሰልን ማለት ነው። እናንተ ሚጥሚጣ ማድረግ ትችላላችሁ። ቲማቲምና ሽንኩርታችንን ከትፈናል። እንደምትመለከቱት እየበሰለ ነው ያለው። ቅጠል በዚህ ትከታላችሁ። እንደምትመለከቱት ቆንጆ ነው፣ እየበሰለልን ነው። እናንተም ይህንን በየቤታችሁ መስራት ትችላላችሁ። ትመለከቱት ቲማቲማችንን ጣል እናደርጋለን። እንዴት እንደሚያምር እዩት። ስለዚህ ሸክላችን ላይ ሸክላችንን ይኸው አዘጋጀን። በዚህ ሸክላ እንዲያደረግን አድርገን በሰለልን። ይኸው እንዴት እንደሚያምር እዩት። ትንሽዬ ቃሪያ ያደረግን ይኸው እንደምትመለከቱት ይህንን የሚመስል ምግብ ሰራን። እናንተም በየቤታችሁ ይህንን ቀላል የሆነ ምግብ በየቤታችሁ እየሰራችሁ ብሉ ብሉ። በጣም ቀላል ነው። በዚህ መልክ እያደረጋችሁ በየቤታችሁ ብሉ እላችኋለሁ። በዚህ አጋጣሚ ይህንን ቪዲዮ ከወደዳችሁት subscribe፣ like፣ share ማድረጋችሁን እንዳትዘነጉ። አመሰግናለሁ። መልካም።